በማይናማር በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ለማምጣት ከሚመለከታቸው አካላት ጋር በጥምረት እየሰራ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር በሰጠው ሳምንታዊ መግለጫው ላይ በህገወጥ ሰዎች አዘዋዋሪዎች እጅ ላይ የወደቁና በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ለመመለስ በዋናነት በጃፓን ቶኪዮ የሚገኘው የኢትዮጵያ ኤምባሲ ከማይናማር መንግስትና ከሚመለከታቸው ባለድርሻ አካላት ጋር እየመከረ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ተናግረዋል። አምባሳደሩ በመግለጫቸው በሊባኖስ የሚገኙ ዜጎችንም ወደ ሀገራቸው የመመለስ ስራ መቀጠሉና በሚቀጥለው ሳምንት ወደ ኢትዮጵያ የሚመለሱ ዜጎች እንደሚኖሩም አስታውቀዋል። መግለጫውን የተከታተለው አለምሰገድ አሳዬ ተጨማሪ መረጃ ሊያደርሰን እዚህ ይገኛል። አለምሰገድ፣ እንደምን ዋልክ?
እንደምን ዋልክ ለይኩኔ።
በመግለጫው የተለያዩ ሀሳቦች ተነስተዋል። በተለይ ደግሞ ዜጎቻችን ከውጭ ሀገር ወደ ሀገር የመመለስ በዜጋ ተኮር ዲፕሎማሲ አለ። እነዚህና ሌሎች የተነሱ ሀሳቦች ምንድን ናቸው?
በጣም አሪፍ። እንግዲህ እንዳነሳኸው በርከት ያሉ የዜጋ ተኮር ዲፕሎማሲ ስራዎች በኢትዮጵያ የውጭ ጉዳይ መስሪያ ቤት እንግዲህ እንደተሰራ አምባሳደር ነቢያት ጌታቸው እንግዲህ ዛሬ በሰጡት መግለጫ ላይ አንስተዋል። እንግዲህ በዋናነት ኢትዮጵያ በዲፕሎማሲው መስክ ከሰራቻቸው በርከት ያሉ ስራዎች መካከል ትኩረት የተደረገው በሶስት ዘርፎች ላይ ነው። እንግዲህ የመጀመሪያው የፖለቲካ ዲፕሎማሲ ነው። ሁለተኛው የኢኮኖሚ ዲፕሎማሲ ነው። ሶስተኛውና ቀደም ብለህ አንተ ያነሳኸው አበይት ጉዳይ ትኩረት የተሰጠበት ደግሞ ዜጋ ተኮር ዲፕሎማሲ እንደሆነ እንግዲህ በመግለጫቸው አንስተዋል ማለት ነው። የፖለቲካ ዲፕሎማሲውን ስንመለከት በፖለቲካ ዲፕሎማሲው እንግዲህ ኢትዮጵያ አሁን ላይ በጣም የተሻለን እንዲሁም አመርቂ የሚባል ውጤት ማግኘቷን እንግዲህ አምባሳደሩ በመግለጫቸው አንስተዋል ማለት ነው። ለአብነትም ከትላንት በስቲያና ሰሞኑን የተመለከትናቸው በተለይ ደግሞ ወደ 24 ሀገራት የሚጠጉ አምባሳደሮች ለኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ እንግዲህ የሹመት ደብዳቤያቸውን አቅርበዋል ማለት ነው። ይሄም የዲፕሎማሲ ስራው ከፍተኛ መሆኑን ማደጉን ማሳያ ነው ብለዋል። ከዚህ ውስጥ ከ24ቱ በተለይ ደግሞ ሁለቱ ሀገራት በተለይ ኤምባሲያቸውን በቅርብ የከፈቱ አንደኛዋ እንደመሆኗ መጠንም ይሄ እንግዲህ የዲፕሎማሲ እድገቱ ማሳያ ነው ብለዋል። ስሎቬኒያ አንዷ ነች። እንዲሁም ደግሞ ኮሎምቢያም በቅርቡ ኤምባሲዋን ለመክፈት ዝግጅት እያደረገች እንደሆነ ተነስቷል ማለት ነው። ከዚህም ጋር በተገናኘ እንግዲህ ባለፉት ቀናት 24 ከሆኑት የአምባሳደሮች ውስጥ አንደኛው የኮሎምቢያ የውጭ አምባሳደር እንደሆኑ ተናግረዋል ማለት ነው። እንግዲህ ከዛ ባሻገር ከሰሞኑ እንግዲህ የውጭ ጉዳይ ሚኒስትር የሆኑት ዶክተር ጌዲዮን ጢሞቴዎስም ከበርካታ ሀገራት የውጭ ጉዳይ ሚኒስትርና ከሚመለከታቸው ባለሙያዎች ጋር እንግዲህ እንደመከሩ አንስቷል። ይህም የኢትዮጵያና የየሀገራቱ የዲፕሎማሲ እድገት ከፍተኛ ደረጃ ላይ መድረሱን አንስቷል። አብነትም እንግዲህ ባለፈው ሳምንት ከተወያዩባቸው አንድ ግል የውጭ ጉዳይ ሚኒስትር ጋር በተገናኘ በተለይ የፈረንሳይና የአውሮፓ የውጭ ጉዳይ ሚኒስትር እንደነበሩ አንስቷል። በዚህም የኢትዮጵያን ብሔራዊ ጥቅም ባስጠበቀ እንዲሁም በቀጠናው ላይ ያላትን አቅም ጭምር ወደ ተሻለ ደረጃ ማሳደግ የምትችልበትን ስራ አብረው እንደሚሰሩ አንስተዋል። እንዲሁም ከሱዳኑም የውጭ ጉዳይ ሚኒስትር ጋር መክሯል። በዚህም እንግዲህ ኢትዮጵያ በተለይ በሱዳን ያለው ችግር በውስጥ አቅም እንዲፈታ እንዲሁም በአፍሪካ መፍትሄዎች ጭምር እንዲፈታ ኢትዮጵያ ፍላጎት እንዳላት ለዛም ድጋፍ እንደምታደርግ እንግዲህ በመግለጫቸው አንስተዋል ማለት ነው። እንግዲህ በርከት ያሉ ሌሎችም የኢትዮጵያን የፖለቲካ ዲፕሎማሲ ወደ ተሻለ ደረጃ ማሳደግ በሚያስችሉ ስራዎች ላይ ስራ እየተሰራ ስለመሆኑ አንስተዋል ማለት ነው። በሚቀጥሉት ጊዜያትም እንግዲህ የአፍሪካ ህብረት የመሪዎች ጉባኤ በኢትዮጵያ እንደሚካሄድ ይታወቃል። ለዛም ከፍተኛ ዝግጅት የተደረገ ነው። እንዲሁም በታህሳስ ወር ደግሞ ጭምር በርከት ያሉ የውጭ ሀገራት ባለስልጣናት ኢትዮጵያን እንደሚጎበኙና የዲፕሎማሲያዊ ስራ እንደሚሰሩ ይጠበቃል ተብሏል። እንግዲህ ይሄ ደግሞ የኢትዮጵያን ተሰሚነት፣ የኢትዮጵያን የፖለቲካ ፍላጎትና የኢትዮጵያን ብሔራዊ ጥቅም ለማስጠበቅ ከፍተኛ አንድምታ አለው ብለዋል። ከዚህ ጋር በተገናኘ እንግዲህ የዚህን አንድምታ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው የተናገሩትን እንከታተል።
ኢትዮጵያ በቀጣናው ያላት የፖለቲካ ዲፕሎማሲ ተሰሚነት እየጨመረ መምጣቱን የሚያሳይ ነው። ለአፍሪካ ቀንድና ለአካባቢው ከፍ ሲልም ለዓለም ሰላምና ደህንነት በቀጣናው የምትጫወተው ሚና ልዩ ትኩረት እንደተሰጠው አመላካች ነው። ኢትዮጵያ በቀጣናው ያላትን ቁልፍ ሚና አጠናክራ ለመቀጠል ያላትን ቁርጠኝነት በየጊዜው ከመጡ ከተለያዩ ከፍተኛ የመንግስት የስራ ኃላፊዎች ጋር አንስታ የገለጸችበት፣ የዲፕሎማሲ ስራዋም ተሰሚነት እያስገኘላትና የተለያዩ ሀገራት ጋርም ተቀራርቦ ለመስራት ያላቸውን ፍላጎት እንዲሁ ያሳዩበትና ያረጋገጡበት ነው።
የኢኮኖሚ ዲፕሎማሲ ከዚህ አንጻር የሚታይም ሌላው ጉዳይ ነውና በዚህ ጉዳይ የተነሳለ
አዎ፣ እንግዲህ ቀደም ብለን ለማንሳት እንደሞከርነውም በዋናነት ሶስት ጉዳዮች ላይ ነው ብለናል። የፖለቲካ ዲፕሎማሲ፣ የኢኮኖሚ ዲፕሎማሲ እንዲሁም ዜጋ ተኮር ዲፕሎማሲ ነው። የኢኮኖሚ ዲፕሎማሲን በተመለከተም ኢትዮጵያ በተለይ ባለፈው ሐምሌ 22 የወሰደችው የተሟላ የማክሮ ኢኮኖሚ ማሻሻያ አንዱ ነው ብሏል። እንግዲህ ከዚህ ጋር በተገናኘ ሀገራት ከኢትዮጵያ ጋር ጠንካራ የሆነ የኢኮኖሚ ትስስር መፍጠር እንደሚፈልጉና በዚህም ከፍተኛ ስራ እየተሰራ ስለመሆኑ እንግዲህ አምባሳደር ነቢያት ጌታቸው በመግለጫቸው አንስተዋል። ለዚህም በቅርቡ ማሳያ የሚሆነው በተለይ የእስያ መሰረተ ልማት ኢንቨስትመንት ባንክ ፕሬዚዳንት የሆኑት በኢትዮጵያ ጉብኝት አድርጓል። እንግዲህ በጉብኝታቸውም ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ጭምር መክረዋል። እንዲሁም ከሌሎች የየዘርፍ አካላት መሪዎች ጋርም ጭምር መክረዋል። ይሄም በኢትዮጵያ እንግዲህ ያለው ምቹ የኢኮኖሚ እንዲሁም ለኢንቨስትመንት የሚሆን ምህዳርን ተጠቅመው እንግዲህ በኢትዮጵያ ማልማትና የኢትዮጵያንም እንዲሁም የሀገራቱን ግንኙነት ማሳደግ በሚቻልባቸው ሁኔታዎች ላይ ስለመምከራቸው እንግዲህ አንስተዋል ማለት ነው። እንግዲህ ከውጭ ጉዳይ ሚኒስትሩ ከሆኑት ከዶክተር ጌዲዮን ጋርም ባንኩ በኢትዮጵያ ስለሚኖረው ግንኙነት፣ በኢትዮጵያ ማልማት ስለሚቻልባቸው ጉዳዮች ጭምር በትኩረት ምክክር ስለማድረጋቸው አምባሳደር ነቢያት አንስተዋል ማለት ነው። እንግዲህ በሶስተኛ ደረጃ በትኩረት የተነሳውና ኢትዮጵያ ከፍተኛ ስራ እየሰራችበት ከሚገኘው አንዱ የዜጋ ተኮር ዲፕሎማሲ ነው። እንግዲህ በዜጋ ተኮር ዲፕሎማሲ ቀደም ብለህ አንተ በመግቢያ እንዳነሳኸው በተለይ በማይናማርና በሊባኖስ ያሉ ዜጎችን ወደ ኢትዮጵያ የመመለስ ስራ በከፍተኛ ትኩረት የኢትዮጵያ የውጭ ጉዳይ ሚኒስቴር ከሚመለከታቸው አካላት ጋር እየሰራ እንደሆነ እንግዲህ አንስተዋል። ለአብነትም በዛ ባሉ በተለይ በማይናማር በአስቸጋሪ ሁኔታ ውስጥ እና በህገወጥ አዘዋዋሪዎች ሄደው ስቃይ ላይ ያሉ ዜጎችን ወደ ኢትዮጵያ ለመመለስ በተለይ ደግሞ በጃፓን ቶኪዮ የሚገኘው የኢትዮጵያ ኤምባሲ ከፍተኛውን ስራ እየሰራ ከማይናማር መንግስት ጋር በመነጋገርም ዜጎች ወደ ኢትዮጵያ የሚመለሱበትን ሁኔታ እያመቻቸ እንደሆነ አንስተዋል። በተከታይነት ደግሞ በሊባኖስ እንግዲህ የውጭ ጉዳይ ሚኒስቴር ዜጎችን የመመለስ ስራ በርካታ ጥረት እያደረገ እንደሆነ ይታወቃል። ከዚህ ቀደም ስራዎች ተሰርተዋል። አሁን ደግሞ በሚቀጥሉት ሳምንታት እንግዲህ ወደ 2000 ገደማ የሚሆኑ ኢትዮጵያውያን ወደ ኢትዮጵያ ለመመለስ ፍላጎት ያሳዩ ማለት ነው ከሚቀጥሉት ቀናት ጀምሮ ወደ ኢትዮጵያ መግባት እንደሚጀምሩ ተናግረዋል ማለት ነው። እንግዲህ ከማይናማር ጋርና ከሊባኖስ ጋር በተገናኘ እንግዲህ አምባሳደር ነቢያት ጌታቸው የተናገሩትን እንደሚከተለው እንከታተላለን።
በህገወጥ የሰዎች አዘዋዋሪዎች ተታለው ወደ ማያንማር የገቡና ለችግር የተጋለጡ ዜጎቻችንን ለማስለቀቅ ከማያንማር መንግስት ጋር ጃፓን የሚገኘው ኤምባሲያችን ከሌሎች 18 ሀገራት ኤምባሲዎች ጋር በመሆን ከማያንማር የውጭ ጉዳይ ሚኒስቴርና የሀገር ውስጥ ሚኒስቴር ጋር የኦንላይን ስብሰባዎች አካሂደዋል። እንግዲህ እዛ የታገቱት ኢትዮጵያውያን ብቻ ሳይሆን ሌሎች የ18 ሀገራት ኤምባሲዎች ተወካዮችም ተመሳሳይ ችግር ላይ ዜጎቻቸው ስለደረሱ በጋራ ይሄንን ችግር መፍታት በሚቻልበት ሁኔታ ዙሪያ ከማያንማር የመንግስት አካላት ጋር ውይይት ተደርጓል። እዚህ ውስጥ እንግዲህ ተሳተፈው ቶኪዮ የሚገኘው የኢትዮጵያ ኤምባሲያችን ነው። መፍትሄ ለማግኘት ከሰዎቹ ጋር የክትትል ስራዎች፣ ውይይቶች ተካሂደዋል። አሁንም ደግሜ እዚህ ላይ ማስታወስ የምፈልገው እዚህ ሀገር ውስጥ ላለ ነው ዜጎቻችን ከዚህ አይነት የህገወጥ የሰዎች አዘዋዋሪዎች ራሳቸውን እንዲጠብቁ ደግሜ ጥሪ ማስተላለፍ እፈልጋለሁ።
ሌሎች በዚህ ጉዳይ ላይ የተነሱ የውጭ ጉዳይ ሚኒስቴር መግለጫዎች አሉ።
አዎ፣ እንግዲህ በዋናነት ቀደም ብለን እንዳነሳ ነው ሶስቱ ናቸው ትኩረት የተደረገባቸው። ነገር ግን ደግሞ እነኚህ ሶስት የፖለቲካ ዲፕሎማሲ፣ የኢኮኖሚ ዲፕሎማሲ እንዲሁም ዜጋ ተኮር ዲፕሎማሲ እንግዲህ ኢትዮጵያ ከምንጊዜውም በተሻለ መልኩ አሁን ላይ የላቀ ደረጃ ላይ የደረሰበት እንዲሁም ለዜጎቿ እንዲሁም የሀገሪቱ ተጠቃሚነት ጭምር ወደ ተሻለ ደረጃ የሚደርስበት ስራ በከፍተኛ ሁኔታ በውጭ ጉዳይ ሚኒስቴር መስሪያ ቤት እየተሰራ ስለመሆኑ እንግዲህ በጥቅሉ የመግለጫው ይዘት እዛ ላይ ትኩረቱን አድርጓል። ለይኩኔ
አለምሰገድ ለሰጠ መረጃ እናመሰግናለን። መልካም ቀን ይሁንልህ።